ሁለት ምዕራፍ ተከፍሎ የሚገነባው የአዋሽ ኮምቦልቻ ሀራ ገበያ የባቡር መንገድ ፕሮጀክት በሚቀጥለው ዓመት ነው ለመጠናቀቅ እቅድ የተቀመጠለት። በአሁኑ ወቅት አጠቃላይ የግንባታ ሂደቱ 61% መጠናቀቁን ስራ አስኪያጁ ኢንጂነር አብዱል ከሪም መሐመድ ገልጸዋል።
የመጀመሪያው ምዕራፍ ከአዋሽ እስከ ኮምቦልቻ ያለው ሲሆን ሁለተኛው ምዕራፍ ደግሞ ከኮምቦልቻ እስከ ሀራ ገበያ ያለው የ120 ኪሎ ሜትር ነው። ከአዋሽ እስከ ኮምቦልቻ ያለው የ270 ኪሎ ሜትር ርዝመት ነው። የሁለቱን ለየብቻ አፈጻጸም ስናየው በአሁኑ ሰዓት ከአዋሽ እስከ ኮምቦልቻ ያለው 84% አካባቢ ነው ያለው። ኮምቦልቻ እስከ ሀራ ገበያ ያለውም በተመሳሳይ ጥሩ አፈጻጸም ላይ ነው ያለው። በአሁኑ ሰዓት ወደ 15% አካባቢ አፈጻጸም አለ። እንግዲህ ሁለቱን ነው በአንድ ላይ ከአዋሽ ኮምቦልቻ ሀራ ገበያ ያለውን ጠቅላላ ያለውን አፈጻጸም ስናይ 61% የደረሰው።
የመጀመሪያው ምዕራፍ በዚህ ዓመት የሙከራ ስራ ለመጀመር እቅድ ቢይዝም አዋሽ አካባቢ መስመሩ ባለመገናኘቱ የተወሰነ ጊዜ ተራዝሟል። አሁን ላይ ሙሉ ስራዎቹና የሀዲድ ዝርጋታው በመጠናቀቁ የሙከራ ስራው በቅርቡ ይጀምራል ያሉት ስራ አስኪያጁ ሁለተኛው ምዕራፍም በመልካም አፈጻጸም ላይ መሆኑን ገልጸዋል።
በእኛ ፕሮጀክት ላይ critical activity የምንለው የዋሻ ቁፋሮ ነው። ከአዋሽ እስከ ኮምቦልቻ ባለው ስድስት ዋሻዎች ነበሩ። እነሱ ያው እንደሚታወቀው ሙሉ ለሙሉ ተጠናቀው የሙከራ ስራ እየተሰራባቸው ነው። ከኮምቦልቻ እስከ ሀራ ገበያ በተመሳሳይ ስድስት ዋሻዎች አሉ። በአሁኑ ሰዓት ሶስት ዋሻዎች ተጠናቀዋል። ቀሪ ሶስት ደግሞ እየተገነቡ ነው ያሉት። የአፈር ቆረጣና ሙሊትም በሀብሩ አካባቢ ላይ ወደ 15 ኪሎ ሜትር ተጠናቋል።
አጠቃላይ የፕሮጀክቱ እንቅስቃሴ በተያዘለት የጊዜ ገደብ እየሄደ መሆኑንም ስራ አስኪያጁ ተናግረዋል።
ለሁለቱ ምዕራፍ የተያዘው የጊዜ ገደብ አለ። ለጠቅላላ ፕሮጀክቶች ደግሞ የተያዘው የጊዜ ገደብ አለ። እስካሁን ባለን አፈጻጸም በእቅዱ እና በተመደበለት ዋጋ ነው የሚያልቀው።
የአዋሽ ኮምቦልቻ ሀራ ገበያ የባቡር መንገድ ፕሮጀክት ሲጠናቀቅ 6 የሰውና 20 የጭነት ማጓጓዣ ባቡሮች ይኖሩታል።